የተወዳችሁ ተመልካቾቻችን፣ ሳምንታዊው ያዳ የተሰኘው ፕሮግራማችን ጀምሯል። ዛሬ የያዳ ፕሮግራሜን የጀመርኩት እዚሁ ኤልሻዳይ ቴሌቪዥን ግቢ ውስጥ ነው። አሁን ወደ ገርጂ ሙሉ ወንጌል ቤተክርስቲያን የምንሄድ ነው የሚሆነው። በዛ አንድ የመጽሐፍ ምረቃት ይደረጋል። እሱን ፕሮግራም ለመታደም ወደዛ ለማቅናት ዝግጅቴን ጨርሻለሁኝ። ይህ መጽሐፍ ውጤታማ የአመራር ሽግግር በሚል ርዕስ በፓስተር ዶክተር ይርዳው ተሰማ ተጽፎ የተዘጋጀ መጽሐፍ ነው። ዛሬ በገርጂ ሙሉ ወንጌል የምረቃ ስነ ስርዓቱ ይካሄዳል ማለት ነው። ስለዚህ ከኔ ጋር አብረን እንሄዳለን። የምረቃ ስነ ስርዓቱ ምን እንደሚመስል አብረን የምናየው ይሆናል። እንግዲህ መጽሐፉ እንዳጋጣሚ ቀድሞ እጄ ገብቶ አንብቤዋለሁ። በጣም ጠቃሚ መጽሐፍ ነው። ወደዛው ከማቅናታችን በፊት በጣም በርካታ ሰዎች ስለ መጽሐፉ አስተያየት ሰጥተዋል። ከዛ ውስጥ የጋሽ ንጉሴ ቡልቻን አነበላችሁና ጉዟችንን ወደ ገርጂ ሙሉ ወንጌል እናደርጋለን ማለት ነው። የሰከነ መሪነት አንድ መታወቂያ ዓላማና ተልእኮን መሪነትንም ራሱ አሳክቶ ለተተኪ ማሸጋገር መቻል ነው። መጋቢ ይርዳው በመጽሐፉ ያነሳው ይህንን በጣም አስፈላጊ ርዕሰ ጉዳይ ነው። መጽሐፉ በመጽሐፍ ቅዱሳዊ መርሆች የዳበረ፣ በብዙ ንባብ የበለጸገ፣ በአገልግሎት ልምድ የተቃኘና በይገደኛልነት የተጻፈ መሆኑ አስደስቶኛል። ጠቃሚነቱ እሙን ነው። ስለ ቤተ ክርስቲያን አመራር የሚገደው ሁሉ እንዲያነበው አበረታታለሁ ይላል ጋሽ ንጉሴ። ሌሎችም በርካታ ሰዎች አስተያየታቸውን ሰጥተዋል። በጣም ጠቃሚ መጽሐፍ ነው። እንግዲህ ይህ መጽሐፍ ዛሬ ይመረቃል። የምረቃ ስነ ስርዓቱ ምን እንደሚመስል አብረን የምናየው ይሆናል። አብራችሁን እንድትቆዩ አሁንም በታላቅ አክብሮት ነው መጋብዛችሁ። ጥሩ ጊዜ ይሆንላችሁ። ተመልካቾቻችን እንግዲህ እንደነገርኳችሁ አሁን ከኤልሻዳይ ቴሌቪዥን ስቱዲዮ ተነስተናል። ወደ የመጽሐፍ ምረቃ ወደሚካሄድበት ገርጂ ሙሉ ወንጌል እያቀናን ነው። የኤልሻዳይ ቴሌቪዥን ካሜራማን ብርሃኑ አብሮኝ አለ። እንግዲህ ጥቂት ያረፈድን ይመስለኛል። ቶሎ ለመድረስ እንሞክራለን። መንገዳችን ላይ ግን እንዲሁ አንዳንድ ነገር እየተጫወትን እንድንሄድ ፈልጌ ነው። ያው እንግዲህ ወንድማችን መጽሐፉን የሚያስመርቀው ወንድም ከአሜሪካን ሀገር ነው ይህን መጽሐፍ አሰናድቶ ለምረቃ የመጣው። ወዳጆቹ፣ ዘመዶቹ፣ ቤተሰቦቹ፣ የአገልግሎት አጋሮቹ በተገኙበት ይህ መጽሐፍ ይመረቃል። እንግዲህ እንዲህ አይነት ነገሮች መቀጠል የሚችሉት ሁላችን እንደምናውቀው አገር ሰላም ስትሆን ነው። አገር ሰላም ስትሆን ነው ማድረግ የምንችለውን፣ የምንፈልገውን፣ የምንወደውን ነገር ከቤተሰባችን ከወዳጆቻችን ጋር ማድረግ የምንቀጥለውና አሁን ሁላችንም እንደምናውቀው ሀገራችን ያለችበት ሁኔታ በጣም አሳዛኝ ነው እና እንደ ክርስቲያን ምን እያደረግን ነው የሚለውን ነገር እየተጨዋወትን እንድንሄድ ፈልጌ ነው። ብሬም አለ እንግዲህ ሀሳብ ካለው እሱም ይናገራል። ምንድን ነው የሚጠበቀው ብሬ ከክርስቲያኖች?
እንደኔ ሀሳብ ወደ እግዚአብሔር ፊት ቢያዘነብሉ የተሻለ ነው ብዬ ነው የማስበው።
በጣም ትክክል ነው። አንድ ክርስቲያን እንግዲህ እንዲህ አይነት ወቅት ላይ ጸሎት ማድረግ የግድና የግድ ነው። እንደሚታወቀው አሁን በየቤተ ክርስቲያኑ፣ በተለያዩ ተቋሞች እንዲሁም በግልና በቤተሰብ በሀገር ጉዳይ ላይ ይጸለያል። እንደምታውቀው አሁን በኤልሻዳይ ቴሌቪዥን ራሱ ይሄ ነገር ከመጀመሩ በፊት ጀምሮ የ live ጸሎቶችን ጨምሮ ሀገራዊ ጉዳዮች ላይ የተጸለየ ነው። ቅድሚያ የሚሰጠው ነገር ነው ወደ አምላክ ወደ እግዚአብሔር መጸለይ። ከዛ ባሻገር ግን እኔ ምን ይታየኛል መሰለ ብሬ፣ ሁላችንም especially ክርስቲያኖች የድርሻችንን እንደተወጣን አይሰማኝም። ማለት በቃ መጸለይ ነው okay፣ ግን ዳር ላይ ቆመን ሁኔታውን መከታተል ብቻ ተገቢ ነው ብዬ አላስብም። ምክንያቱም እንደ አንድ ዜጋ የሚጠበቅብን ነገር ምንድን ነው ብሎ ከመጠየቅ ይጀምራል። ለምሳሌ social media ዎች ላይ በጣም የተዛቡ መረጃዎች ይጻፋሉ። ያንን እውነት በመረጃ እውነትን ይዞ መውጣት፣ ውሸት የሆኑ ነገሮችን አገር ለማፍረስ ዓላማ ተነስተው የሚጽፉ ሰዎችን፣ የሚጽፉ ሚዲያዎችን ባለን እውቀት፣ ባለን connection፣ social media ላይ ያሉን follower ን ተጠቅመን እውነት መናገር፣ የሀሰት መረጃዎችን ውድቅ ማድረግ፣ ከስር ከስር እየተከታተሉ እነዚህ አይነት ነገሮችን ማድረግ ከክርስቲያኖችም ጭምር ነው የሚጠበቀው ብዬ ነው የማስበው። ምክንያቱም ሀገራችን የሁላችንም ናት። ቅድም ስለው እንደነበረው እንግዲህ ሁሉን ነገር ማድረግ የምንችለው፣ አምልኮ ቦታችን ላይ በነጻነት ሄደን እግዚአብሔርን ማምለክ የምንችለው፣ የትኛውንም መንፈሳዊ ስራዎችን መስራት የምንችለው ሀገር ሰላም ስትሆን ነው። ስለዚህ ያው በአጋጣሚ ዝም ብሎ አሁን ወደ አይምሮዬ የ social media ው ስለመጣልኝ ነው እንጂ በየትኛውም በተሰማራንበት ሙያ አገር በምትፈልገው አቅጣጫ መሳተፍ እና ከዚህ ከባድ አደጋ ለመታደግ የድርሻችንን መወጣት እንዳለብን ክርስቲያኖች አስባለሁኝ። ስለዚህ ይሄ አገር በምትፈልገን ጊዜ ለሀገራችን ጥሪ ምላሽ ማድረግ ኃጢአት አይደለም፣ ኃጢአት ነው ብዬ አላስብም። ስለዚህ በየት በኩል ነው ምን ማድረግ ነው እቺን አገር አሁን ከገባችበት አዘቅት ውስጥ እንድትወጣ ማገዝ የምችለው ከሚል ጥያቄ ተነስቶ ከዛ በኋላ ባለን ነገር መቆም በምንችለው አቅጣጫ ሁሉ ከጸሎት ባሻገር በገንዘብ ሊሆን ይችላል፣ በእውቀት ሊሆን ይችላል፣ እንዳልኳችሁ መረጃዎችን ተከታትሎ ያለንን እውነት ይዞ ወደ አደባባይ በመውጣት ሊሆን ይችላል፣ ውሸትን በመቃወም ሊሆን ይችላል። የተለያዩ ነገሮችን በማድረግ ዛሬ አገር ስትፈልገን መገኘት መቻል አለብን ብዬ አስባለሁኝ። ያ ባልሆነበት ሁኔታ ግን ዝም ብሎ ዳር ቆሞ ያልተገቡ አስተያየቶች፣ ያልተገቡ ነገሮችን ማድረግ ተገቢ ነው ብዬ አላስብም። ስለዚህ ከመቼውም ጊዜ በላይ አንድ የምንሆንበት የተለያዩ ልዩነቶቻችንን ወደ ኋላ ትተን አገራችን ያለችበትን ከባድ ሁኔታ ከግንዛቤ አስገብተን የድርሻችንን መወጣት አለብን የሚል መልእክት ነው ማስተላለፍ የፈለግኩት። የዛሬ መልእክታችን ነው። ሀገራችንን ሰላም ያድርግልን እግዚአብሔር፣ ፈጥኖ ይህችን ሀገር ይጎብኛት። እንግዲህ መልካም መልካሙን ሁሉ ነው የምንመኘው። እግዚአብሔር ይረዳናል። የተሻለ ጊዜ ይመጣል። አብረን ደግሞ በጋራ እግዚአብሔር የምናመሰግንበት፣ ይህ ሁሉ ጨለማ አልፎ ደግሞ ወደ ብርሃን ሀገራችን የምትወጣበት ጊዜ ሩቅ አይሆንም። እግዚአብሔር ይረዳናል። እሱን ነው ተስፋ የምናደርገው። እንግዲህ ወደ ገርጂ ሙሉ ወንጌል የምናደርገውን ጉዞ ቀጥለናል። ያው ብዙ አልቀረንም፣ ትንሽ አርፍደናል። በእርግጥ መንገድም ተዘጋግቷል። ግን ፕሮግራሙ ላይ በጊዜ ሳይጀመር የምንደርስ ነው የሚመስለኝ። ቆይታችሁን አሁንም ከኛ ጋር እንድታደርጉ በታላቅ አክብሮት ነው መጋብዛችሁ። ጥሩ ጊዜ ይሆንላችሁ። የተወደዳችሁ ተመልካቾቻችን የገርጂ ሙሉ ወንጌል ደርሻለሁኝ። ፕሮግራሙ ጀምሯል። ውጤታማ የአመራር ሽግግር የሚለው በፓስተር ዶክተር ይርዳው ተሰማ የተጻፈው መጽሐፍ ይመረቃል። እንግዲህ የምረቃ ስነ ስርዓቱ ምን እንደሚመስል ወደ እናንተ የምናደርስ ነው የሚሆነው። አብራችሁ እንድትቆዩ በታላቅ አክብሮት ጋብዛችኋለሁ። አብረን
በመጽሐፍ ቅዱስ ውስጥ የእግዚአብሔር ሕዝብ መሪዎች ነበሩ። የእነዚህ የእግዚአብሔር ሕዝብ መሪዎች ደግሞ አመራራቸውን ያሻግሩ ነበረ። አንድ ዘመን እግዚአብሔር በአንደኛው ይጠቀማል። ከዚያ በኋላ ደግሞ እሱ ደግሞ ሲያርፍ ወይም እሱ ደግሞ ሲሞት በሌላ ይተካል። አንዳንድ ጊዜ ሳይሞትም እንኳን በሌላ ይተካል። እንደዚህ ባለ መንገድ የአመራር ሽግግር ነበር። እኔ በተለይ መጽሐፈ ኢያሱ መጀመሪያው ምዕራፍ በጣም የታወቀውን እሱን በማንበብ ልጀምር እፈልጋለሁኝ። መጽሐፈ ኢያሱ ምዕራፍ 1 ሁላችንም የምናውቀው ነው። የወንድማችን የሙሴና የወንድማችን የኢያሱ መሪነት ሽግግር ላይ ነው የሚያተኩረው። እኔ እሱን በትንታኔ ላስረዳ ከቶውኑ ጊዜውም አይበቃኝም። ግን በሚገርም ሁኔታ መጽሐፈ ኢያሱ ወልደ ነዌ የሚጀምረው ኦሪት ዘዳግም 34 ካለቀ በኋላ ነው። ሁላችሁ እንደምታውቁት አሁን የምን ንግግር ነው ትሉኝ ይሆናል። እንደሱ ነው የሚጀምረው። ኦሪት ዘዳግም 34 ሲያልቅ መጽሐፈ ኢያሱ ምዕራፍ 1 ይጀምራል። ስለዚህ ለማያያዝ እንዲመቸኝ ኦሪት ዘዳግም 34ን ትንሽ ላነበው እፈልጋለሁኝ። ከሱ ጋር አያይዘን ወደ ኢያሱ እንድንገባ እፈልጋለሁና እስቲ አንዳንድ ዋና ዋና ነገሮችን ለማየት ሞክሩ። እዚያ ውስጥ እንዲህ ይላል። ሙሴም ከሞዓብ ሜዳ በኢያሪኮ ፊት ለፊት ወዳለው ወደ ናባው ተራራ ወደ ፌስጋ ራስ ወጣ። እግዚአብሔርም እስከ ዳን ድረስ ያለውን የገልአድን ምድር፣ የንፍታሌምንም ምድር ሁሉ፣ የኤፍሬምንም እና የምናሴን ምድር ሁሉ፣ እስከ ምዕራብም ባህር ድረስ ያለውን የይሁዳን ምድር ሁሉ፣ ደቡቡንም እስከ ዞአር ድረስ ያለውን የዘንባባ ዛፎች ያሉባትን ከተማ የኢያሪኮን ሸለቆ ሜዳ አሳየው። እግዚአብሔርም ለዘርህ እሰጣታለሁ ብዬ ለአብርሃምና ለይስሐቅ ለያዕቆብም የማልሁላቸው ምድር ይህች ናት።
በዓይንህ እንድታያት አደረግኩ፣ ነገር ግን ወደዚያች አትሻገርም አለው። የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ። በቤተ ፌጎር ፊት ለፊት በሞዓብ ምድር በሸለቆ ውስጥ ተቀበረ። እስከ ዛሬም ድረስ መቃብሩን ማንም አላወቀም። ሙሴም በሞተ ጊዜ ዕድሜው 120 ዓመት ነበር። ዓይኑ አልፈዘዘ፣ ጉልበቱ አልደነገዘም። የእስራኤልም ልጆች በሞዓብ ሜዳ 30 ቀን ለሙሴ ያለቀሱለት፣ ለሙሴም ያለቀሱለት የልቅሶ ወራት ተፈጸመ። ሙሴም እጆቹን ስለጫነበት የነዌ ልጅ ኢያሱ የጥበብን መንፈስ ተሞላ። የእስራኤልም ልጆች ታዘዙለት። እግዚአብሔርም ሙሴን እንዳዘዘው አደረጉ። እግዚአብሔርን ፊት ለፊት እንዳወቀው እንደ ሙሴ ያለ ነቢይ ከዚያ ወዲያ በእስራኤል ዘንድ አልተነሳም። በግብፅ ምድር በፈርዖንና በባሪያዎቹ ሁሉ ላይ በምድሪቱም ሁሉ ላይ ምልክትና ድንቅን ያደርግ ዘንድ እግዚአብሔር እንደላከው ያለ በእስራኤል ሁሉ ፊት በጸናች እጅ ሁሉና በታላቅ ማስደንገጥ ሁሉ እንዳደረገው እንደ ሙሴ ያለ አልተነሳም። እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህን ዮርዳኖስን ተሻገሩ። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ከምድረ በዳው ከዚህም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያውያን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንሁ እንዲሁ ካንተ ጋር ሆናለሁ። አልጥልህም፣ አልተውህም። ለአባቶቻቸው እሰጣችኋለሁ ብዬ የማልሁላቸው ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ። ነገር ግን ጽና፣ እጅግ በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። እዚህ ድረስ ይበቃናል። ሽግግር ነው። ይኸው እንደምታዩት ዘዳግም 34 ወደ ኢያሱ አንድ ሽግግር ነው። ዘዳግም ላይ መጨረሻው ምዕራፍ የሙሴን አሟሟት ነው የሚተርከው። ሙሴ ሲሞት ዝም ብሎ አልሞተም፣ አይቶ ሞተ። እግዚአብሔርን አይቶ የመሞትን እድል ይስጠን። የዚህ የኦሪት ዘዳግም ጸሐፊ አያይዞ ወዲያው ሙሴ እጁን ስለጫነበት ኢያሱ ብሎ ደግሞ ያያይዘዋል። ወዲያው የሙሴ እጅ ጭነት፣ የሙሴ የእግዚአብሔር መንፈስ በረከት፣ የሙሴ የአመራር ጉልበት፣ የሙሴ አደራ ተላለፈበት በኢያሱ ላይ እና ኢያሱ ቀጠለ፣ ህዝቡም ተቀበሉት የሚል ቃል ደግሞ እዚያው ላይ ታያላችሁ። ኢያሱ ላይ ስንገባ መጽሐፈ ኢያሱ ወልደ ነዌ ምዕራፍ 1 ላይ ስንገባ እግዚአብሔር ይሄን ታሪክ summarize ያደርግለታል ወይም ሰብሰብ አድርጎ ይገልጽለታል ለኢያሱ። ማያውቀው አይደለም። ለምሳሌ ባሪያዬ ሙሴ ሞቷል የሚለውን የማያውቀው አይደለም ከቶውኑ መርዶ አርጂም አይደለም። እግዚአብሔር ግን አንድ ነገር ሊነግረው የፈለገ ይመስለኛል። አሁን የሽግግር ሰዓት ነው። አሁን በሙሴ ላይ የመንጠላጠያ ጊዜ አይደለም። አሁን ውይ ሙሴ ቢኖር ኖሮ የሚል የቁጭት ጊዜ አይደለም። አሁን ወደ ኋላ የመመልከቻ ጊዜ አይደለም። ሞቷል፣ ቁርጥህን እወቀው። 4 ነጥብ። ስለዚህ መሪዎች ያበቃሉ፣ በልዩ ልዩ ሁኔታ ያበቃሉ። የሚያበቁበት ጊዜ አለ፣ እግዚአብሔር የወሰነው ጊዜ አለ፣ ያበቃሉ። አንዳንዴ ቢፈልጉትም ባይፈልጉትም ያበቃሉ። እና ይሄንን እቅጭ ነገረው። ባሪያዬ ሙሴ ሞቷል፣ እኔ ግን አልሞትኩም ማለቱም ነው። አንዱ ነገር እንግዲህ የሚሻገረው ምንድነው የሚል ነገር ነው። ሁለተኛው የምንሻገርበት መንገድ ምንድነው የሚል ነው። ምናልባት ሶስተኛው አሻጋሪውስ የሚል ነው።
ውጤታማ የአመራር ሽግግር ላይ ከቤተ ክርስቲያን ውጪ ላለው አመራር የመጽሐፉ ጠቀሜታና ወቅታዊነት የሚል ነው። ስለዚህ እኔ መንፈሳዊ ይዘቱ ላይ ሳይሆን ከቤተ ክርስቲያን ውጭ ያለው ምን ይጠቅማል ይሄ መጽሐፍ የሚለው ላይ ብቻ ትንሽ ነገር ለመናገር እሞክራለሁ። እንግዲህ የአመራር ሽግግር የሚለውን ብቻ ቢሆን ኖሮ ለመናገር በጣም ቀላል ነው። ምክንያቱም በቅርብ ጊዜ ከአንድ ወር በፊት ስንሿሿም ነበር አይደል? ስለዚህ በጣም ቀላል ነው። በቃ ሰላማዊ ነበረ ተባለ። ከተማው ምንም ኮሽ ሳይል ሲሾም ያኛውም ሲሻር ስለነበረ፣ ግን የዚህ መጽሐፍ ወሳኝ part ኡ ውጤታማ የአመራር ሽግግር የሚለው የሚያስጨንቅ ነው። ውጤታማ ነበር እንዴ የሚለው ጥያቄ የሚያጭር ነው። አገር ኮሽ ሳይል ባለስልጣኖች ስለተቀያየሩ አንድ የአመራር ሽግግሩ ውጤታማ ነበር ብሎ ለመገምገም አያስችልም። ይሄን ደግሞ መጽሐፉን ስታነቡ በደንብ ትረዱታላችሁ። ስለዚህ ከአንድ አመት በላይ እንግዲህ የአዲስ አበባ ከተማ ከፍተኛ አመራር ሆኛለሁ። ግን ብዙ ጊዜ ሳየው የአመራር ሽግግሩን የቤት ሰራተኛ የአቀጣጠር መንገዳችን ጋር አብሮ ትዝ ይለኛል። ለምን ሰራተኛ ቤቱ ሲገባ አሮጌዋን እናባረራትና አዲሷን እናስገባታለን። ሽግግሩ እንደዛ ነው፣ መተካካቱ ማለት ነው። ለምን ወሬ እንዳታቀብላት ማለት ነው። ስለዚህ ለምን የ information ምናምን ስለሚሰጣጡ ብለን በተቻለ አቅም አናነካካቸውም። እኛ ጋም ያለው ተመሳሳይ ነው። ምንድነው አንድ ሰው ወደ አንድ ቦታ ቶሎ ብላ አስረክበ ውጣ ነው። ስለዚህ ብዙ ሽግግሩ ላይ ያለውን ክፍተት በደንብ የበለጠ እንድረዳው አድርጎኛል ይሄን መጽሐፍ። እግዚአብሔር ይባርከው። በመንግስት ላይ እንግዲህ ባለፉት especially ከ3 ዓመት በፊት የነበሩት የማለፍ የመቀማማትና የመገለባበጥ ዘመን ስለነበረ በተቻለ አቅም ያለፈውን በመሰባበር ያለፈውን በመገልበጥ አዲስ የራስን chain ማስቀመጥ ነበር በመንግስት ላይ ያለው ማለት ነው። ስለዚህ ከዛ ቀጥሎ ባለውም የተወሰነ ባለፉት 3 ዓመታት የመንግስት መለዋወጥ በሚደረግበት ጊዜ ሰላማዊ እንዲሆን ዶክተር መጽሐፉ ላይ አስቀምጦታል። በፎቶ አስደግፈው ዶክተር አብይና የቀድሞ ጠቅላይ ሚኒስትር ኃይለማርያም ተቃቅፈው ሲሿሿሙ አይተናል። ይሄ ብቻ አይደለም፣ እኛም እንደ አቅሚቲ ከክፍለ ከተማ ወደ ቢሮ ከፍ ስል ፎቶ እየተነሳን ተቃቅፈናል። ግን ይሄ ውጤታማ ያስብለዋል ወይ የአመራር ሽግግርን? ምክንያቱም ቅድም ጋሽ ንጉሴም እንደተናገሩት ዋናው ጉዳይ የህዝብ ጉዳይ ነው፣ የመሪ ጉዳይ አይደለም። ስለዚህ ህዝብ እንዲደርስ የተቀመጠለትን አላማ ላይ ደርሷል ወይ ያስቀጥላል ወይ የሚለው ነው እንጂ ሰዎች ተጠባብጨው ብቻ ስላለፉ ውጤታማ ሽግግር ነበር ለማለት አንችልም። ምክንያቱም አብዛኛው ስራዎቻችን የማፍረስና የራሳችንን የመገንባት ስለሆነ ነው አሰራራችን ማለት ነው። ከዛ ውስጥ ግን በጣም የነካኝ ገጽ 127 ላይ መሪነት ጥሪና አደራ መሆኑን አንድ ቀን በእግዚአብሔር ፊት ቆመን ለሰራነው ስራ መልስ እንደምንሰጥበት የገለጸው it's shocking፣ እንጠየቅበታለን። እኔ በምመራበት በነበረው አራዳ ክፍለ ከተማ ሁሌ ክርስቲያኖችን ባይሆኑ መድረክ ስመራ ይኸው ይሄን ህዝብ ከስልጣን ከወረዳችሁ ጉዳችሁ ነው የሚፈላው፣ በደንብ ምሩ ላለውኝ። ለምን ዛሬ በ guard ልንሄድ እንችላለን፣ ጠባቂ ሊኖረን ይችላል። ስንወርድ ህዝቡ ስለኛ ምን ይላል? ከስልጣናችን ከኃይላችን ውጪ really እየመራ ነው ወይ ነው። ስለዚህ በመንፈሳዊ ዓለም ላለነው በተሰጠን በእያንዳንዱ ስልጣን በቤተ ክርስቲያንም ቢሆን በመንግስት አመራር ላይ ያለነው በሙሉ እንጠየቅበታለን። ወንበሩን ሰጥቼ ነበረ፣ ምን አደረክበት? ህዝቤን አስለቀስክበት ወይስ እንደሚገባ ትክክለኛው መስመር አሳየው የሚል። ስለዚህ ይሄ መጽሐፍ የሚያሳየው ይሄ የተሰጠን ጥሪያችን ከሆነ መሪ ከሆንን እንደሚገባው መኖር እንዳለብን ነው። ሌላው የሚገልጸው ነገር ተተኪ ማፍራት ነው። That's why ተተኪ ማፍራት ስለሌለ እኮ ነው ስልጣኑ ላይ እኔ አሁን በጎናችን ያለውን ሰዎች ስልጣን ላይ ያለን ሰዎች ይሄ ሰውዬ ሁኔታው አላማረኝም ሊገለብጠን ነው እንላለን። ቀደም ቀደም ብሎ የሚያወራ ከሆነ የተጻፈው በመንፈሳዊው በመጽሐፍ ቅዱስ ተጠቅሶ ስለሆነ ቤተ ክርስቲያን ውስጥ አንድ ፓስተር እኔ ባልኖር ብሎ ያዘጋጀው ተተኪ መሪ አለ ወይ? እኔ አራዳ ክፍለ ከተማን ስለቅ ያስቀመጥኩት መሪ አለ ወይ? የለም። ምክንያቱም political ሹመት ስለሆነ ሌላ ሰው መጥቶ ወንበሬ ላይ ይቀመጣል። ግን ከቤተ ክርስቲያን ውጪ ላልሆኑትም ይሄን መጽሐፍ ቢያነቡት የሚረዳቸው አንድ ቦታ ላይ የሚተካ ሰው በየጊዜው መሪ ማዘጋጀት አለበት ማለት ነው፣ ከመፍራትና ወደ ጎን ህዝብን ከማሸሽ ባሻገር።
ውጤታማ ሽግግር መኖር አለበት። በፖለቲካውም ይነሳል፣ በቤተ ክርስቲያንም በአብያተ ክርስቲያናትም ይነሳል። አብያተ ክርስቲያናት አካባቢ ያለውም ጥያቄ ይሄ ነው። በቤተ እምነትም ያለ ጥያቄ ይሄ ነው እና በየቦታው ጥያቄ ይነሳል እና ሁላችን የምናውቀው በ1942 በታወቁ ዩኒቨርሲቲዎች ላይ ሲያስተምር አንድ ጊዜ ብዙዎቻችን የምናውቀው አልበርት አንስታይን የሚባለው ሳይንቲስት class አስተምሮ ተማሪዎቹን ፈትኖ ከሌላኛው የዩኒቨርሲቲ ወዳጁ ጋራ አብረው walk ሲያደርጉ ለተማሪዎቹ የሰጠውን ይሄኛው ጓደኛ ፈተናውን አይቶት ነበረ። ከዛ walk እያደረጉ አልበርት ይለዋል፣ አንዷ ጥያቄ እኮ ሳያት ቅድም አምናም እኮ ተማሪዎቹን ጠይቀሃቸዋል፣ ይሄ ጥያቄ እኮ ተመሳሳይ ነው፣ ለምን ደግመህ ጥያቄውን አመጣህ ይለዋል። ከዛ ምንም ችግር የለውም ጥያቄው ተመሳሳይ ቢሆንም መልሱ ተቀይሯል ይላል። ጥያቄ ተመሳሳይ ነው፣ መልሱ ምን ሆኗል? ተቀይሯል ይላል። እና ጥያቄው ሁል ጊዜ ተመሳሳይ ነው፣ መልሱ ግን እዚህ መጽሐፍ ውስጥ አለ። በሚገባ አንብቡት፣ በጣም ጠቃሚ ሆኖ ታገኙታላችሁ። የመጽሐፉን ጠቀሜታ ሶስት ነገሮችን ተናግሬ ላጠቃል። እውቀትን ማካፈል በውስጥ ያለውን የታወቀ ፍላጎት ይቀሰቅሳል። የታመቀ ፍላጎት እንዲንቀሰቀስ ያደርጋል። Giant የሆነ ውስጣችን ያለውን ፍላጎትና ጥማት እሱን ይቀሰቅሳል። ገጽ 31 ላይ ይህንን ይላል። የመጽሐፍ ዳሰሳ ስለሆነ መጥቀስ አለብኝ። የአንድ መሪ ይላል፣ የአንድ መሪ ተወዳዳሪነት የሚገነባው ምን ማድረግ እንዳለበት ባወቀበት ልክ ነው። በዘጸአት 4:15 ይላል ጸሐፊው፣ እንደምንመለከተው እግዚአብሔር ሙሴን ለመሪነት እያዘጋጀ በነበረበት ሰዓት በተለያየ መንገድ ያስተምረውና ምን ማድረግ እንዳለበት ይነግረው ነበረ፣ ከእግዚአብሔር የተማረ ነበረ ብሎ ይነግረናል። ስለዚህ እውቀት ያስፈልጋል። እውቀት እንዲኖረውም አመራር በቤተሰብ፣ በቤተክርስቲያን ፖለቲካ፣ በቅስቀሳ ብቻ ወደ ወንፊት ለፊት የሚመጣበት ሳይሆን እውቀት ተኮር መሆን አለበት። ከእግዚአብሔር የተማረ መሆን አለበት። ካለ እውቀት ከሆነ ውጤታማም ሰላማዊም ሽግግር ለማድረግ ይቸገራል ብሎ ይነግረናል። ሁለተኛው ውጤታማ የአመራር ሽግግር ማድረግ ከፍታ እንጂ ዝቅታ እንዳልሆነ ማሰብ ያስፈልጋል። የኢትዮጵያን ፖለቲካ፣ የኢትዮጵያን አብያተ ክርስቲያናት ስንመለከት፣ ብዙዎቹ እስካሁን የመጡትን ስንመለከት ችግሩ ምንድን ነው? እነሱ ጉልበታቸውን፣ ጊዜያቸውን፣ እውቀታቸውን ካፈሰሱ በኋላ ስለ ነጋቸው ሌላ የሚያስብላቸው የለም። ያ በሚሆንበት ጊዜ ሕይወታቸውና አገልግሎታቸው በነፃነት እንዳይንቀሳቀስ እንቅፋት ይሆንባቸዋል። ይሄ በአብያተ ክርስቲያናት ብቻ ሳይሆን በመንግስትም ነው። ባር መሪዎች ለተተኪዎችን በማስረከብ ሞዴል የሚሆኑ ሰዎች አሉን። እርቃን የቀረን አይደለንም። በስማቸውም ልናቃቸው የምንችላቸው፣ ልንጠራቸው የምንችለው ለአብያተ ክርስቲያናት በረከት የሆኑ ትልልቅ መሪዎች ኢትዮጵያ ውስጥም ስላሉ እነሱ እንደ ሞዴል ቢጠቀሱ የበለጠ ጥሩ ነበረ የሚል መጽሐፉ ላይ ቢጨመር ብዬ ማስበው ነው። ተተኪ መሪዎችን በመጽሐፉ ላይ ያላቸው ተግባራዊ እውቀት በተግባር እየተለማመዱ እያደጉ እንዲሄዱ የሚያበረታታ ሞዴሎች ቢካተቱ በጥናቱ ውስጥ የበለጠ ጥሩ ነው። ከዛ በተረፈ ግን ይሄ መጽሐፍ ለኢትዮጵያ ቤተክርስቲያን ወቅታዊ ነው። Giant የሆነውን በውስጥ በእያንዳንዱ ሰው ውስጥ ያለውን የመሪነት ፍላጎትና ጥማት ለመቀስቀስ ይረዳል። እግዚአብሔር ወንድማችንና ቤተሰቡን ይባርክ። አመሰግናለሁ።
ሸክም እየተረዱ በትዕግስት፣ በቃሉ፣ በፍቅርና በጸጋ በማደግና በመብሰል ፈንታ በጥድፊያ የመሪነት ወንበሩን ለመውረስ መታገል የለባቸውም። ለአገልግሎት ስፍራው የሚመጥን የተሰራ ማንነት ሳይኖራቸው ወንበሩን ቢረከቡ ሳይበስል ያለ ጊዜው ከግንዱ እንደተቆረጠና ለመብላትም ለመጣልም የማይመች አስቸጋሪ እንደሆነ ለጋ ሙዝ ይሆናሉ ይላል። ስለዚህ መታገስ ጥሩ ነው፣ ያን ያህል መጣደፍ አያስፈልግም ይለናል ደግሞ። እና ደግሞ ወደ ገጽ 27 ደግሞ ሄድ ስንል አንድ ሌላ ቁም ነገር ደግሞ እንደዚሁ እናገኛለን። ተተኪ መሪዎች መኖራቸው ርዕሱ ነው። እሱንም እናዘዛለው። ይሄ ርዕስ ነው፣ ምናልባት ብቸኛው ርዕስ ሊሆን ይችላል። ከዚህ በኋላ አልጠቅስም። በዚህ ርዕስ ላይ ሊያስተላልፍ ያሰበው ነገር ምንድን ነው? ተተኪ መሪዎች አሉ ማለት ብቅ ብቅ እያሉ የሰው ትኩረት እየሳቡ ያሉ ሰዎች ቢኖሩ እንደ ትልቅ እድል ልንቆጥር ይገባል እንጂ እንደ ስጋት ልንቆጥር አይገባም። እዚህ ጋር ተተኪ መሪዎችን አለማሰብ፣ አለማስጠጋትና እንደ ስጋት የመቁጠር ችግር የሚል አለ እና እንደ ስጋት ልንቆጥራቸው አይገባም። እድል ነው፣ በረከት ነው እና እልል ልንል ያስፈልገናል። ይሄ መጽሐፍ በጣም በተደጋጋሚ ከሚያነሳቸው፣ አሁን ይህንን ገጽ አልጠቅስም፣ በጣም በተደጋጋሚ ከሚያነሳቸው ሀሳቦች መካከል የባላደራነት ጉዳይ ነው። ባላደራዎች ነን፣ ባላደራዎች ነን፣ ባላደራዎች ነን እና መሪዎች አሁን በመሪነት ቦታ ላይ ያሉ ወገኖች ይህንን እንዲያስቡ ያስታውሳል። ባላደራ ነን፣ ባለቤት አይደለንም። እና ምን ማለት ነው? ቤተክርስቲያን የመሪዎች አይደለችም ማለት ነው። ቤተክርስቲያን ባለቤት አላት ማለት ነው። መሪዎች ቁጥጥር አለባቸው ማለት ነው። የመሪዎች አገልግሎት የውክልና የእንደራሴ አገልግሎት እንጂ የግል አገልግሎት አይደለም። መሪዎች እንደገና ይህ ማለት ምን ማለት ነው? ተጠያቂነት አለባቸው ማለት ነው። ተጠያቂነት በእግዚአብሔር፣ ተጠያቂነት በሰው። ከኔ በላይ ላሰር የሚባል አይነት አስተሳሰብ ሊጠናወታቸው አይገባም ማለት ነው። በእንግሊዝኛ the most indispensable people ሆነው ራሳቸው መቁጠር የለባቸውም። እና እኛ ድንገት እንደመጣን እግዚአብሔር ሌላውንም ማምጣት ይችላል። እኛ ለዚህ የማይገባን እንደሆንን ሁሉ ሌሎችም የማይገባቸው ተብሎ የሚታሰቡትን ማምጣት ይችላል። እና የምንኖረው አደራውን ለሰጠንና ለእግዚአብሔርና ውክልናውን ለሰጠን ሕዝብ ጥቅም እንጂ ለራሳችን አንኖርም ማለት ነው።
የዳዊት ሰራዊት ሁሉም hero ነው። ሁሉም hero ነው። የእግዚአብሔር ሕዝብ ሁሉ hero እንዲሆን የማይፈልግ መሪ እውነተኛ መሪ ሊሆን አይችልም። ሁሉ አርበኛ ነው። እነዛ ሰዎች ወዴት ተለወጡ? አርበኝነታቸው እጅግ በጣም የገነነ በመሆኑ ማዕረግ መውጣት ጀመረ። ከሶስቱ ምድብ፣ ከስድስቱ ምድብ፣ ከ10ሩ ምድብ መባል ጀመሩ ማለት ነው። እና እንደምታስታውሱት አኪጦፌል በተባለ ሰውዬ አረ ዳዊትና ሰዎቹ አርበኞች ናቸው፣ መንደር ውስጥ አያድሩም። አንድ hero ብቻ ያለው church ወይም whatsoever society over። የኤርትራ የነበረው የኢትዮጵያ ጦር ከነሙሉ ትጥቁና ስንቁ፣ በብዙ ቦታ የነበረው የኢትዮጵያ ሰራዊት ከነሙሉ ትጥቁና ስንቁ ጓድ መንግስቱ ኃይለማርያም ከአገር ወጡ ሲባል ለምንድን ነው የተሸነፈው? በእሳቸው ዙሪያ ስለተገነባ ነው። በአንድ ሰው ተክለ ሰውነት ማንነት ዙሪያ የሚገነባ ቤተ ክርስቲያንም አገርም ይወድቃል። ይሄ መታወቅ አለበት። ለራሳችን ስንል ነው ብዙ heroes ብዙ ማዘጋጀት ያስፈልጋል። በእውነቱ የመጽሐፉ ይሄ በጣም ትልቅ ነው። በኢትዮጵያ ቤተክርስቲያን ውስጥ አሁንም ቢሆን እኔም ማምነው እንደ ዝንጀሮ እርሻ ሳይሆን ተከታታይነት ያለው የማይቋረጥ leadership transition አስፈላጊ ነው። አንዳንድ ጊዜ ችግሩ አንድ ቦታ ብቻ አይደለም፣ አስረካቢዎች ጋር ብቻም አይደለም፣ ተረካቢዎችም ጋር ብቻ አይደለም። ግን እንደ መጽሐፍ ቅዱሱ በአብዮት ሳይሆን እጅ ተጭኖ በባርኮት ቢሆን ደግሞ የበለጠ effective ይሆናል። አለበለዚያ የአቤሴሎም አይነትም ሙከራ የሚያደርጉ ሰዎች ትርፍ የላቸውም እና የተረከበም ያስረከበም እንዳውም እኛ ጋር መመሪያም ነበረ፣ ethical code ነገር ነበረ። የቀደመ አገልጋይ እንዴት መሆን እንዳለበት፣ የተረከበ እንዴት መሆን እንዳለበት። አንዳንድ ethics code ኡም ህጉም አይሰራም ማለት ነው አንዳንድ ሰዎች ጋር። እግዚአብሔር ከነሱ ይጠብቀን። ለማንኛውም በስልጣን ለመቀጠል ህግ ማሻሻልም ነውር ነው። ይሄ በእኛ ባህል ነውር ነው። ከጠቀስኩ ሌላ ፖለቲካ ውስጥ ስለምትወስዱኝ ነው እንጂ በገዳ system አባገዳው 8 ዓመት ከመራ በኋላ ሰባተኛው ዓመት ወይ 8 ዓመት ሊደርስ ሲል ለሚቀጥለው ከሱ ለሚረከበው ነው ህግ የሚሻሻለው። ስልጣን ከተረከበ በኋላ እስኪወርድ አያሻሽልም፣ ክልክል ነው። እኛ አገር ግን ልክ ስልጣን ላይ ሲወጡ አንዳንድ የቀረ ነገር አለ ምናምን ብሎ ይጀምራሉ ማለት ነው መሸርሸር። እግዚአብሔር ከእንደዛ አይነት ይጠብቃችሁ። ቤተ ክርስቲያንም አገርም ጤናማ ወደሆነ እድገት የሚሄዱት መልካም የመሪዎች ሽግግር፣ effective የመሪዎች ሽግግር፣ የተዋጣለት የመሪዎች ሽግግር ሲኖር ነው። ይሄ ደግሞ ከማዘጋጀት እንደሚጀምር መጽሐፉ ይነግረናል። ጌታ ይባርክ። በጣም አመሰግናለሁ።